አፎሚያ ቀደም ሲል እየጠቆምሽን ነበር። የመጀመሪያው ኢቢሲ ታርጫ ስቱዲዮን የተመለከተ ነው።
ልክ ነው። እናንተም አሁን ስታነሱት እንደነበረው ወደ ይዘት በሚል ንቅናቄ እንደሚታወቀው ተቋማችን የተለያዩ ለውጦችን እያደረገ ይገኛል። በዚህም ከዚህ ቀደም የነበሩ ይዘቶች ላይ የተለያዩ አዳዲስ ነገሮችን የመጨመር እንዲሁም ደግሞ አዳዲስ የሆኑ መሰናዶችን ደግሞ ወደ segment የማስገባት ስራ እየተሰራ መሆኑ ይታወቃል። ከዚህም ባሻገር ደግሞ በሀገራችን የተለያዩ አካባቢዎች ላይ በመገኘት ስቱዲዮችን እየከፈትን መሆኑ እሙን ነው። በትላንትናው እለትም በደቡብ ምዕራብ ኢትዮጵያ ክልል የታርጫ ስቱዲዮ የምረቃ ስነ ስርዓት ሲካሄድ እንደነበረ ተመልክታችኋል። በቀጥታ ስርጭት ብሎም ደግሞ በዶት ስትሪም አማራጮች ለተመልካቾቻችን ስናደርስ የነበረ ሁነት ነው። በተለይም ምርቃቱን በክልሉ ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾ አማካኝነት ተመርቆ ተከፍቶ የቀጥታ ስርጭቱንም ከዛው ከስቱዲዮ ስንከታተል ነበረ። ያው ከዚህ ጋር ተያይዞ በተለይም ደግሞ በተለያዩ የሀገራችን አካባቢዎች ላይ በመገኘት ስቱዲዮ መክፈታችን ከዚህ በፊትም የነበረ ሁነት ስለሆነ አዲስ ላይሆን ይችላል። ምክንያቱም እንደ እቅድም በሀገር ውስጥ ብቻ ሳይሆን እንደ አህጉር ለአፍሪካ ድምጽ ለመሆን ነው በእቅድ ደረጃ ተይዞ እየተሰራ ያለውና ከዚህ ጎን ለጎን ግን በተለይም የክልሉ ርዕሰ መስተዳደር ከግንባታው ጋር ተያይዞ የታየው የቅልጥፍናና የፍጥነት መጠን እንዳስገረማቸው ከኛ ጋር በነበራቸው ቆይታ ሲገልጹ ተመልክታችሁ ሊሆን ይችላል።
በተለይ ደግሞ ምንድን ነው ያሉት፣ የኢቢሲ የይዘት ምንጭ የሆነው የታርጫ ስቱዲዮ ለእኔ ከማሰራጫ በላይ ነው ሲሉም ተናግረዋልና የክልሉ ርዕሰ መስተዳደር ምናልባት የኢቢሲ አሁን ያለበትን የይዘት ስራዎች የሚያመላክትና አንዳንዴም የብዝሃነት ድምጽ ነው አይደለ?
ልክ ነው። ልክ ነው።
የብዙዎች ድምጽ መሆኑን የሚያመላክት ነውና
ያው አንቺም እንዳልሽው ለብዙዎች ዓይን፣ ጆሮ እንዲሁም ደግሞ ስሜታቸው ሆኖ ነው ያለፉትን 90 ዓመታት የቆየው። በዚህ 90 ዓመታት የጊዜ ቆይታውም እንግዲህ ያካበተውን ልምድ ነው በኪነ ህንጻም ላይ እድገት ለማስመዝገብ እያደረግን ያለው ጥረት ምን ላይ እንደደረሰ ማሳያ መሆኑንም ርዕሰ መስተዳደሩ ያነሱት ጉዳይ ነው። ከ15 ቀን በፊት ግንባታው እየተካሄደ ወደ ቦታው ማቅናታቸውንና ያው ምን እየተሰራ እንደሆነ ሲመለከቱ እንደውም ተዘጋጁ ከቀናቶች በኋላ ይመረቃል ሲባል አይ እንደዛማ አይሆንም አላምንም ብዬ ነበረ። ከዛ ግን ያው በተባለው ቀን ለምረቃ ተዘጋጅ ሲባል እጅግ አስገረመኝ። ይህ ደግሞ በተለይም የስራ ባህላችንን ይሄ የተለመደው አለ 2:30 ገብተን 11 ሰዓት የሚለውን የፋቀ አንድ ነገር ለማሳካት ቀንም ሌትም መስራት እንዳለብን እንደ ሀገር የጀመርነውን ንቅናቄ ደግሞ እንደ ሚዲያ ምሳሌ ሆኖ ያሳየ ነው ሲሉ በንግግራቸው ገልጸዋል ማለት ነው። ከዚህም ባሻገር በርካታ የሚመለከታቸው አመራሮች የተገኙበትና ስቱዲዮን ያስመረቁበት ሁነት ነበረ። ያው በትላንትናው ዕለት የተጋራ ነው ቀዳሚው መረጃችን ነው።
ጥሩ።
ወደ ተከታዩ መረጃችን እናልፋለን። በነገው ዕለት እንግዲህ በደማቅ ሁኔታ የሚከበር ዓመታዊ የቅዱስ ገብርኤል የንግስ በዓል አለ። ይህ በዓል እንግዲህ በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በዓመት ሁለቴ ታህሳስ 19 ብሎም ደግሞ ያው ነገ ሐምሌ 19 በደማቅ ሁኔታ እንደሚከበር እሙን ነው። ታዲያ በተለያዩ የእምነት ተቋማት ቢካሄድም አንዳንድ ከተሞች ላይ ደግሞ በደመቀ መልኩ እንደሚከበር እሙን ነው። ለዚህም የምስራቅ ሐረርጌና የሐዋሳ ከተማ ደግሞ ተጠቃሾች ናቸው። ሁለቱም ከተሞች እንግዲህ አስፈላጊውን የሆነ ቅድመ ዝግጅት ማድረጋቸውን በትላንትናው ዕለት አስታውቀዋል። በተለይም ደግሞ የሚመጡት እንግዶች የሚገለገሉባቸውን የምግብ፣ የአልጋና መሰል አገልግሎቶች በበቂ ሁኔታ እንዲያገኙ፣ ከዚያም ባሻገር መግቢያችን ላይ አንቺም ስታነሺ እንደነበረው ያልተገባ ጥቅም ለማግኘት ብለው የዋጋ ማናር ላይ በሚሳተፉ ነጋዴዎች እንዳይመዘበሩ ስራዎች መሰራታቸውን ገልጸዋል። ከዚህ ቁጥጥር ውጪ በሆነ መልኩ ግን ያንን ድርጊት ሲፈጽሙ የሚገኙ የንግዱ ማህበረሰቦች ካሉ አስተማሪ የሆነ እርምጃም እንደሚወሰድባቸው በመረጃው የተመላከተ ጉዳይ ነው ማለት ነው። ሁለቱም ከተሞች የሚታወቁት ከዚህ ቀደም ሰላማዊ በሆነ ገጽታቸው ነው። አሁንም እንግዶቻቸውን ሰላማዊ በሆነ መልኩ ተቀብለው አስተናግደው ለመመለስ ዝግጅት መደረጉ ተገልጿል። በዚህ ሂደት ውስጥ የሀገር መከላከያ ሰራዊት፣ የከተማው ፖሊስ ብሎም ደግሞ ማህበረሰቡ አስፈላጊው የሆነ ስልጠና እንደተሰጠውም በተጋራነው መረጃ ላይ ልንመለከት ችለናል ማለት ነው። ያው ነገ በደማቅ ሁኔታ ይከበራል። ያው ሌላኛው መረጃችን ከመሰረተ ልማት ስርቆት ጋር በተያያዘ እየተባባሰ መምጣቱን ብሎም ደግሞ ምን ያህል ሀብት እንደወደመ ብዙ ጊዜ በመረጃችን ስናመላክት ቆይተናል። ይህ መረጃ ግን ትንሽ ደስ የሚል ይመስላል። ለመመዝበር ወይም ደግሞ የመሰረተ ልማት ለመስረቅ ሙከራ ሲያደርጉ የነበሩ አምስት ተጠርጣሪ ግለሰቦች በሕግ ጥላ ስር መዋላቸውን በተጋራነው መረጃ ልንመለከት ችለናል። ሁነቱ የተከሰተው በአዲስ አበባ ቦሌ ቡልቡላ ልዩ ስሙ 4060 ኮንዶሚኒየም የሚባል ወረዳ 12 አካባቢ ነው የተፈጸመው። እነዚህ አምስት ተጠርጣሪዎች እንግዲህ ክሬን በመያዝ ከዚያም ባሻገር ሀሰተኛ ሰነድ ከኢትዮጵያ ኤሌክትሪክ አገልግሎት የተሰጣቸው በማስመሰል በመሬት ስር ተዘርግቶ የተረፈ የኤሌክትሪክ ኬብል ነበርና እሱን ለመውሰድ ለኮሚቴዎቹ ያንን ወረቀት በማሳየት ጥረት ሲያደርጉ በነበረበት ወቅት ማህበረሰቡ እንግዲህ ባደረገው ጥብቅ ክትትልና ጥርጣሬ ስለተሰማቸው ያው ለፖሊስ በማመልከታቸው ሳቢያ በሕግ ጥላ ስር ሊውሉ ችለዋል ማለት ነው። ከዚህ ጋር ተያይዞ በተለይም ፖሊስ ደግሞ ማህበረሰቡ ይህንን መሰል እንቅስቃሴውን አጠናክሮ እንዲቀጥል ጥሪ አቅርቧል ማለት ነው። ግለሰቦቹ በቁጥጥር ስር ባይውሉና ያንን ደግሞ የኤሌክትሪክ ኬብል ወስደውት ቢሆን ኖሮ 50 ሚሊዮን ብር የሚጠጋ ሀብት ሊመዘበር ይችል እንደነበረም በመረጃችን ተያይዞ ተመላክቷል ማለት ነው። ወደ ተከታዩ አንድ የጤና መረጃ ጣል እናድርግና ወደ ሌሎቹ መረጃዎቻችን የምናልፍ ይሆናል። ከጤናችንን ከመጠበቅ ጋር ተያይዞ ከአመጋገብና ከሌሎች መሰል ጉዳዮች በተጨማሪ ደግሞ እርምጃ ማድረግ ለጤና መልካም መሆኑ ይነሳል። ከዚህ ቀደም በወጡ ጥናቶች በቀን 10,000 እርምጃ ማድረግ ነበረ መልካም። አሁን ግን በተሻሻለ ጥናት ደግሞ ላንሴት የሕዝብ ጤና መጽሔት ላይ በወጣው መረጃ መሰረት 7,000 እርምጃ፣ ያ ማለት ወደ 5.3 ኪሎ ሜትር አካባቢ ነው። እሱም መራመድ አንድ ሰው በቂ የሆነ ጤና እንዲኖረው እንደሚያስችል ተመላክቷል ማለት ነው። በዚህም እንግዲህ በተለይም የአእምሮ ጤና፣ የልብ እና ሌሎችም መሰል እንደ ካንሰር ያሉ ህመሞችን ሙሉ በሙሉ እንዳይከሰቱ ሳይሆን የመከሰት እድላቸው እንዲጠብ እንዲቀንስ እንደሚያስችል በመረጃችን ተመላክቷል ማለት ነው። ያው ብዙ ጊዜ ሰዎች ጤናችንን ለመጠበቅ ሙከራ እናደርጋለን፣ ግን ደግሞ ምን ያህል ነው የሚለውን ለማወቅ ፍላጎት ስላለ ይህ ጥናት በተለይም በ160 ሺህ የሚሆኑ በዓለም አቀፍ ደረጃ የሚገኙ ሰዎች ላይ በተደረገ ጥናት ነው እንቅስቃሴያቸው track ተደርጎ በቀን 7,000 እርምጃ መራመድ ለጤና መልካም መሆኑ ተገልጿል ማለት ነው። ስለዚህ ያው ተራመዱ።
ስትራመዱ እንድትውሉ እያልሽን ነው።
አዎ፣ እኛማ ግቢያችን አመቺ ስለሆነ። ወደ ሌላኛው መረጃችን እናልፋለን። ይህ መረጃ እንግዲህ በምስሉ ላይ የምትመለከቱት ይህ ያው እነሱ በተለምዶ እንደሚሉት New Yorker የኒውዮርክ ከተማ ነዋሪ ነውና ከሰሞኑ እንግዲህ የሰራው የኒውዮርክ ከተማን ማሳያ የሆነ አንድ ንድፍ አጋርቶ ነበረ በማህበራዊ ትስስር ገጽ ላይ፣ በበርካቶች ዘንድም መነጋገሪያ ሆኗል። ይህ ንድፍ እንግዲህ ከአነስተኛ የእንጨት ግብአት ነው የገነባውና በኒውዮርክ ከተማ የሚገኙ ከ1 ሚሊዮን በላይ የሆኑ ከሰማይ ጠቀስ እስከ ጥቃቅን የሚባሉ ህንፃዎችን በማሳያው ላይ ለማዋል ችሏል ማለት ነው። በርካቶችም ያው ለእንደዚህ አይነት ነገር ተነሳሽነት የለም፣ በተለይም በግለሰብ ደረጃ ይህን ማድረጉ አስገርሟቸዋል። ይህንንም ማሳያ ሰርቶ ለመጨረስ እንግዲህ 21 ዓመታትን እንደፈጀበት ነው በመረጃችን።
ረዥም ዓመት።
በጣም ረጅም ዓመት ነውና ብዙዎችም ከአመቱ እንዲሁም ደግሞ ምን አነሳሳው ከሚለው ነገር አኳያ ሲጓሩት የነበረ ግለሰብ ነው ማለት ነው። ወደ መቋጫው መረጃ አልፋለሁ። ወደ ሩሲያ ነው የምናቀነው። ያው በዩክሬን ጉዳይ ሳይሆን በትላንትናው ዕለት ሩሲያ አንድ የአውሮፕላን አደጋን አስተናግዳለች። 49 ሰዎችን ጭኖ ወደ መጨረሻ መዳረሻው እየተጓዘ በነበረበት ወቅት ያው 16 ኪሎ ሜትር አካባቢ ሲቀረው አውሮፕላኑ ከራዳር ቁጥጥር ውጭ እይታ ውጭ መሆኑ የሩሲያ ሲቪል አቪዬሽን ባለስልጣናት አስታውቀዋል። ከዚያም እንግዲህ ከሰዓታት ፍለጋ በኋላ ስብርባሪው መገኘቱ በተጋራናቸው መረጃዎች ልንመለከት ችለናል። በአውሮፕላን ውስጥ ወደ 5 የሚጠጉ ህጻናት፣ 43 የሚሆኑ ተሳፋሪዎችና 6 የበረራ ሰራተኞችም እንደነበሩ ተመላክቷል። የአደጋው መንስኤ ምንድን ነው፣ እንዴት ሊከሰት ቻለ የሚለው ላይ እስካሁን ምንም የተገኘ ፍንጭ የለም። እንዳልኳችሁም የተገኘውም ገና ስብርባሪው ነውና ይህንን አደጋ በትላንትናው ዕለት ሩሲያ ማስተናገዷን ተጋርተናል ማለት ነው። የማህበራዊ ትስስር ገጾች ትላንት ውሏቸውን ብሎ ማምሻውን እነዚህ መረጃዎች አጋርተውናል።
እናመሰግናለን።